ነበር ያቆምኩት። ስለዚህ ጎል ከሌለህ መርከብ ይዞ የት እንደሚሄድ እንደማያውቅ ሰው ነህ። በውሃ ላይ ቁጭ ብለህ መርከብ ይዘህ የት እንደሚሄድ እንደማታውቅ ሰው ነህ። Reprogram mind ን ለማድረግ ጎል ትልቁን ሚና ይጫወታል። Whether ክርስቲያን ሆንክ ክርስቲያን አልሆንክ። ስለዚህም ዛሬ ለመኖር ብቻ አትኑር፣ ልዩነት ለማምጣት መኖር አለብህና። ድጋሚ እላለሁ፣ ለመኖር ብቻ አትኑር፣ ልዩነት ለማምጣት መኖር ጀምር። በሌላኛው አነጋገር ክርስቶስ ኢየሱስ ወደዚህ ምድር መጥቶ ሰርቶ ከሄደ በኋላ ክርስትና የተባለው ሕይወት ስትገባ አስደንጋጭ ነገር ነው የሆነው። ምንድን ነው እሱም? ክርስትና እግዚአብሔር ያደረገውን የመፈለግ ጉዳይ ነው እንጂ ክርስትና እንዲደረግልህ የመጸለይ፣ የመጮህ፣ የማልቀስ ወይንም ደግሞ ፍለጋ የምትወጣው ጉዳይ አይደለም። ክርስትና የተደረገልህን ነገር የመፈለግ ነው። ለምሳሌ ድል ነስታችሁ ዞሯችኋል ካለ በኋላ አእምሮክ ድል መንሳት ማለት ብሎ reprogram አድርጎ መሸነፍን ተቃውሞ all አሸንፌያለሁ ብሎ የሚጀምር አእምሮ፣ ምንም ሳይፈጠር ምንም ነገር ሳይሆን ድኛለሁ። እንዴት አወክ? ምንም ማወቂያ መንገድ የለም። እምነት የተባለው ህይወቴ እንደ ዳንኩ ነግሮኛል። Did you see? ክርስትና የተደረገውን የማወቅ እንጂ እንዲደረግልህ የመፈለግ ጉዳይ አይደለም። That's why ህዝብ የሚያለቅሰው፣ ብዙ አማኝ ያለቅሳል። ግን ጌታ ምን አለ? እምባችሁን አብሼላችኋለሁ፣ እምባችሁን አብሻለሁ። እምባ የሚባል ከዚህ በኋላ በእናንተ ህይወት ላይ የለም። ሐዘን ማለት ነው። ለምን ሲባል የሚያስጨንቃችሁን ሁሉ በእሱ ላይ ምን በሉ? ጣሉት። እሱ ስለ እናንተ ምን ይላል? ያስባል። ስለዚህ እሱ የማሰብ አቅም አለው። እሱ የማድረግ አቅም አለው። እሱ እንደዚህ already ፈጽሞታል። ማንም እዚህ ቤት በሽተኛ የለም እስከምናውቀው ድረስ። ለምን ብትሉ በመገረፉ ቁስል ምን ብላችኋል? ተፈውሳችኋል። አሁን ክርስትና ተፈውሻለሁ ብሎ ያንን system የማወቅ ጉዳይ ነው እንጂ ክርስትና እንዲሁ ገና ፍለጋ ሄደህ የምትዞርበት ጉዳይ አይደለም። ስለዚህ wake up፣ አሁን reprogram አድርገው mind ን። Reprogram ካላረከው ከጨዋታ ነው የምትወጣው። ተስፋ አንተ ብቻ ሳትሆን ተስፋ እንስሳም ያደርጋል። በዚህ መንገድ ብሄድ አጥንት አገኛለሁ ብሎ ተስፋ አድርጎ ዝም ብሎ ይሄዳል። ወይም የሆነ እንስሳ አገኛለሁ ልበላው እችላለሁ ብሎ። ክርስትና ሕይወት ተስፋ ከሆነ ክርስትና አይደለም። ክርስትና ተስፋ አይደለም። ክርስትና እምነት ነው። ጻድቅ በተስፋ ይኖራል አለ። ጻድቅ በእምነቱ በሕይወት ምን ይላል? ይኖራል። ስለዚህ ተስፋ እያረኩ ነው። እግዚአብሔርን ተስፋ አረጋለሁ። ተስፋዬ እንደማይሞት አውቃለሁ። እኔ እነግርሃለሁ፣ ሞተህ ካንተ እንቀብርሃለን። በደንብ ነው የምነግርህ፣ ሞተህ ካንተ እንቀብርሃለን። ምክንያቱም ነገ ተስፋ ማለት የነገ ህይወት ማለት ነው። ነገ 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 ሊሆን ይችላል። ነገ ሊሆን ይችላል። ነገ ማንም ነገን ገብቶ in this planet ላይ አያውቅም። ነገን የገባ ሰው የለም። ነገ ስትመጣ ነገ አለ እንደገና። ነገ ስትመጣ ነገ አለ። ነገር መቼም ቢሆን ልትገባበት አትችልም። ስለዚህ spiritual ዓለም ተስፋ አይደለም። Spiritual ዓለም እምነት ተስፋ ስለምናረገው ነገር የሚያስረዳና የሚያስረግጥ፣ በእንግሊዘኛው ነው ጥሩ። Now faith is the substance of things hoped for, the evidence of not seen ማለት ያላየነውን ነገር አስጨብጦን የሚያስቀምጥልን፣ አምጥቶ የሚያኖረን፣ ከእኛ ጋር ይዞት ይዤዋለሁ ብሎ የሚያስወራኝ እምነት እንጂ ተስፋ አይደለም። ስለዚህ ተስፋ አሕዛብም ተስፋ ያደርጋል። ሁሉም አሕዛብም ተስፋ ያደርጋል፣ አማኝም ተስፋ ያደርጋል፣ እንስሳም ተስፋ ያደርጋል። ሁሉም ተስፋ ያደርጋል። Even እንኳን መሬትም ተስፋ ታደርጋለች፣ ጣራ ጣራ እያየች ዝናብ ይመጣል ብላ። ስለዚህ ሁሉም ተስፋ ያደርጋሉ። ስለዚህ መጽሐፍ ቅዱሳችን ተስፋ በማድረግ ትኖራለህ። አዲስ ፍጥረት ከሆንክበት ቀን ጀምሮ ተስፋ የሚባል ከህይወት ውስጥ ወጣ እና ምን ተስፋህን ያዝከው በምን? በእምነት። አጠገብህ ላለ ተስፋዬን ይዤዋለሁ በለው። ነገር reprogram your mind በለው። Reprogram, reprogram, reprogram አድርገው አእምሮን reprogram። አለበለዛ ክርስትና ህይወት የለም። By the way አገራችን ላይ ክርስትና ህይወት አለ ብለን ለማመን በጣም እግዚአብሔር ይመስገን። ለምን ሲባል በተስፋ የሚኖር ነው። እግዚአብሔር ቃል ተስፋ ገብቶልኛል፣ ተስፋ ቃል ገብቶ ምን እግዚአብሔር የተስፋ ቃል አድርጎልሃል እንጂ ምን ተስፋ ቃል አለ? እስቲ ያልተፈጸመ ቃል እስቲ ንገረኝ። ምንም ያልተፈጸመ ቃል የለም። Already ሁሉም it's done አለ፣ ተፈጸመ ብሎ ጉዳዩ ምን ብሎታል? ዘግቶታል። አሁን የሚጠበቀው ማን ነው? አንተ ነህ። ምን አለ? የወደድከውን፣ የፈለግከውን፣ የተመኘኸውን ማንም ያለው ነገር እንዲደረግ ቢያምን፣ ማን ያለው ሰውዬ፣ በልቡም ባይጠራጠር፣ ማን ያለው ሰውዬ፣ ይህን ተራራ ተነቅለህ ሂድ ቢለው፣ ማን ያለው ሰውዬ፣ ይሆንለታል። በቃ አለቀ። ለካ እግዚአብሔር ጋር እዚህ ውስጥ አለ። እግዚአብሔር ያደርግለታል። እግዚአብሔር ይፈጽምለታል። እግዚአብሔር እንዲህ መጥቶ ይሰራለታል። እጁ መጣ፣ ጌታ መጣ የሚለው አለ እዚህ ጋር? የለም። Just እግዚአብሔር already አድርጎታል። ያደረገውም በእምነት claim it፣ የኔ ነው ብለህ ጀምር። የኔ ነው፣ ድርሻዬ ነው። የአብርሃም በረከት የማን ነው? እስቲ የኔ ነው በል እስቲ። እየባረኩ ምን እላለሁ? እያበዛው ምን እላለሁ? ስለዚህ መብዛት የማን ነው? እኔ ህይወት እንዲበዛላችሁ ደግሞም እንዲትረፈረፍላችሁ ምን አልኩ? መጣሁ። ስለዚህ ማን ነው ህይወት ይበዛለት? ጌታ ሆይ የብዜት ህይወት ስጠኝማ። ሰዎች ምን እንደሚሉ ጎረቤቶቼ፣ እናቴ፣ አባቴ፣ አክስቴ በሙሉ ታውቃለህ ጴንጤ ነው እንደሚሉኝ። ስለዚህ አንድ ነገር ካላደረክ መሳቂያ ነው የምትሆነው። ማን? እግዚአብሔር። አንተ ነህ መሳቂያ የምትሆነው። አለማመን ምክንያት አንተ ነህ የምትሆነው። ጌታ ሆይ ለስምህ ስትል ስራ። አሁን ለስምህ ስትል በብሉይ ኪዳን ነው። አሁን ሰርቶ ጨርሷል። አጨብጭብ። መልካም ነው። Reprogram። ይኸውልህ፣ ለምሳሌ የሚረዳኝ የለምና ከኔ አትራቅ። ማን ነው? ዳዊት። በምንድን ነው የጻፈው? በብሉይ ኪዳን። የእግዚአብሔር ቃል ነው አይደለም? የሚረዳኝ የለምና ከኔ ምን በል አትራቅ ብሎ ምን አለ? ጸለየ። ማን ነው የጸለየው? የእግዚአብሔር ቃል ነው? የማ ቃል ነው? አጠገብህ ላለው በደንብ አስተውል በለው፣ ነካ አድርገው ነው። እግዚአብሔር ግን ምን አለ? እጄ ከማዳን አላጠረችም። አጠገብህ ላይ እየሰማ ነው በለው፣ ነካ አድርገውና reprogram በለው። Reprogram፣ አእምሮክ መለወጥ አለበት። ያ ነው ችግሩ። Did you see? አእምሮህን ነው game ኡ ያለው፣ አእምሮክ ላይ ነው። አእምሮህን ነው reprogram አድርገው። በድሮ አእምሮ ኬካን ለምሳሌ እንዲህ የሚል አትተወኝ፣ አትራቀኝ ማን ነው ያለው? ዳዊትም ለምንድን ነው ያለው? ተጨንቆ። በጣም ጥሩ። እግዚአብሔርስ ምን አለው? አልጥልህም ከቶም አልተውህም ብሎ በራሱ ማለ። Even እኮ በአንተ ጉዳይ አይደለም። አንተ ደግ ሆነክ፣ መልካም ሆነ፣ ጻድቅ ሆነ፣ ጸላይ ሆነክ ምናምን ሆነ አለ። አልጥልህም ከቶ ምን አልልም አልተውህም ብሎ በራሱ ምን አለ? ማለ። በጣም የሚገርመው መሐላው ራሱ እግዚአብሔር። ስለዚህ አእምሮን reprogram አድርገህ አይጥለኝም ከቶ ምን አይለኝም አይተወኝም ብሎ በራሱ ነው የማለው። ስለ ጸለይኩ አይደለም፣ ወይም ደግሞ church ስለሄድኩ አይደለም፣ ወይም ደግሞ መልካም የሆነ ቃላቶችን ስለሰበሰብኩ፣ ግን ቃል ኪዳኑ እንዲህ ይላል። እኔ ማልኩ ማለት ተስማምቼ አይደለም ካንተ ጋር የማልኩት። እኔ ማልኩ ለብቻዬ፣ የፈለገ አይነት ጨቡዴ ሰው ብትሆንም ልረዳክ ማልኩ። እሰይ በኢየሱስ ምን አይነት አስቀያሚ ባህሪ ያለክ፣ እኔ ማልኩ። ምን አል አልጥልህም ከቶ ምን አልልም አልተውህም። ስለዚህ አይመለከትህም ማለት ነው። ያንተን ህይወት አይመለከትም። እናንተ ሰዎች አእምሮ reprogram ካልሆነ በጣም ከባድ ነው። ጸሎት ራሱ አድክም ነው። That's why መልስ የሌለው አይታችኋል። አንዳንድ ሰዎች ሳምንት፣ 2 ሳምንት፣ 3 ሳምንት፣ 5 ዓመት፣ 10 ዓመት ረግላ ባጋዳ ጌታ ሆይ ዝም አልከኝ፣ ዝም አልከኝ። እኔ እነግርሃለሁ፣ ዝም አልከኝ አይደለ ያልከው፣ እግዚአብሔር ፈጽሞታል።